ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ሰብአዊነት። ሰብአዊነት ሁለተኛው የኢስላም መለያ ባህሪ ነው። ሰብአዊነት ሲባል ኢስላም ለሰው ልጅ ከፍተኛ ቦታና ክብር የሚሰጥ ሃይማኖት መሆኑን ለመግለጽ ነው። ኢስላም እምነቱም ሆነ ሕግጋቶቹ እንዲሁም ዓላማው የሰውን ልጅ ለመንከባከብ፣ መብቱን ለማስጠበቅና በጠቅላላው የሰው ልጆችን ሕይወት በደስታ የተሞላ እንዲሆን ለማድረግ ነው። ይህም በኢስላም አስተምህሮቶች ውስጥ ለማንኛውም ሰው ግልጽ ሆኖ ይታያል። ኢስላም ሰብአዊ መሆኑን አይነተኛ ምሳሌ ለመጥቀስ የአላህን ዲን ያስተላለፉልን የአላህ መልእክተኛ ከሰው ልጅ መሆናቸው ነው። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ እንዲህ በላቸው፣ እኔ መሰላችሁ ሰው ብቻ ነኝ። አምላካችሁ አንድ አምላክ ብቻ ነው። ወደ እርሱም ቀጥ በሉ፣ ምሕረትንም ለምኑት። ማለት ወደ እኔ ይወረድልኛል፣ ለአጋሪዎቹም ወየውላቸው። ሱረቱል ፉሲለት ምዕራፍ 41 ቁጥር 6። የሁሉም የአላህ መልእክተኞች ጥሪ የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለምን ጨምሮ መሰረታቸው ወደ አንድ አላህ አንድነት ተውሂድ ጥሪ ማድረግና አላህን ብቻ ነጥሎ መገዛት ነው። ከዚያ በመቀጠል ለሰው ልጅ ሕይወት አስፈላጊ የሆኑ ነገሮች ላይ ትኩረት በማድረግ ኑሮውን ማሻሻል ነው። ስለዚህም አላሁ ስብሓነሁ ወተዓላ በቁርአን ውስጥ የተረከልንን የነቢያት ታሪክ ስንመለከት ሁሉም ነቢያቶች በህብረተሰቡ ውስጥ የነበረውን ከመስመር የለቀቀ አስተሳሰብና ተግባር ማስተካከል ቅድሚያ ከሚሰጧቸው ጉዳዮች ሆኖ እናገኘዋለን። ለዚህም እንደ ማሳያ ነቢዩላህ ሹዓይብ ዓለይሂ ሰላም ለህዝባቸው ሲያስተምሩ እንዲህ ይላሉ። ህዝቦቼ ሆይ አላህን ተገዙ፣ ከእርሱ ሌላ ለእናንተ አምላክ የላችሁም። ስፍርንና ሚዛንንም አታጓድሉ። ሱረቱል ሁድ ምዕራፍ 11 ቁጥር 84። ከላይ ከተገለጸው የቁርአን አንቀጽ እንደምንረዳው ነቢዩላህ ሹዓይብ ዓለይሂ ሰላም ለህዝባቸው ተውሂድ ከማስተማራቸው በተጨማሪ ሚዛንንና ስፍር ማጉደልን እንዲተዉና ሲገዙና ሲሸጡ ሰውን እንዳያታልሉ ምክር ይለግሷቸው ነበር። ነቢዩላህ ሉጥ ዓለይሂ ሰላም ግብረ ሰዶማውያን የነበሩትን ህዝቦቻቸው ከዚህ አስቀያሚ ስነ ምግባር እንዲርቁ ሲመክሯቸው እንዲህ ይላሉ። ሉጥንም ለህዝቦቹ ባለ ጊዜ አስታውስ፣ አስቀያሚን ሥራ ትሰራላችሁን? በእርሷ ከዓለማት አንድም አልቀደማችሁም። ሱረቱል አዕራፍ ምዕራፍ 7 ቁጥር 80። በሌላ የቁርአን አንቀጽም እንዲህ ሲሉ መጥፎ ተግባራቸውን አውግዘዋል። ከዓለማት ሰዎች ወንዶችን ትመጣላችሁን? ሱረቱ ሹዓራ ምዕራፍ 26 ቁጥር 165። ሁሉም የኢስላም ህግጋቶች መንፈሳዊም ይሁኑ ማህበራዊ የሰውን ጥቅም ለማስከበር የቆሙ ሆነው እናገኛቸዋለን። ዘካት ከሀብታሞች ተወስዶ ለድሆች ይሰጣል። ሶላትና ጾም ለሰዎች በዕለት ከዕለት ኑሯቸው ውስጥ የሚያጋጥሟቸውን ፈተናዎች ለማቃለል ይረዳሉ። አላሁ ሱብሓነሁ ወተዓላ እንዲህ ይላል፣ እናንተ ያመናችሁ ሆይ በመታገስና በሶላት ተረዱ፣ አላህ በእርዳታው ከታጋሾች ጋር ነውና። ሱረቱል በቀራ ቁጥር 153። ኢስላም የሰዎች ሕይወት በፍትህ የተሞላ እንዲሆን ለማድረግ በሰዎች ላይ ችግር የሚፈጥሩ ስምምነቶችና ውሎችን ሐራም ወይም ክልክል አድርጓል። በአንጻሩ ደግሞ የሰውን ልጅ ክብር የሚጠብቁ ስነ ምግባራትንና ስርዓቶችን ደንግጓል። ኢስላም ለሰው ልጅ ከሰጠው ሰብአዊ ክብር መገለጫዎች፣ 1. የሰውን ልጅ በመሬት ላይ ምትክ ወይም ኸሊፋ ማድረጉ። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ሙሐመድ ሆይ ጌታህ ለመላእክት እኔ በምድር ላይ ምትክን አድራጊ ነኝ ባለ ጊዜ የሆነውን አስታውስ። ሱረቱል በቀራ ምዕራፍ 2 ቁጥር 30። አላሁ ስብሓነሁ ወተዓላ የሰው ልጅ የእርሱ ምትክ ሆኖ መሬትን የማልማትና የመገንባት ክብር ሰጥቶታል። ይህንንም መፈጸም እንዲችል አእምሮ ሰጥቶት መማርና ማወቅ እንዲችል አስችሎታል። በዚህም ምክንያት የሰው ልጅ ከመላእክት በላይ ደረጃ እንዲኖረው ሆኗል። 2. የሰው ልጅ ባማረና በተስተካከለ ሁኔታ መፈጠሩ። አላሁ ስብሓነሁ ወተዓላ የሰውን ልጅ ባማረና በተስተካከለ ቅርጽና ቁመና ፈጥሮት ከሌሎች ፍጡራን የተለየና የተከበረ እንዲሆን አድርጎታል። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ሰውን በጣም በአማረ አቋም ላይ ፈጠርነው። ሱረቱ ቲን ምዕራፍ 95 ቁጥር 4። በሌላም የቁርአን አንቀጽ እንዲህ ይላል፣ አላህ ያ ምድርን መርጊያ ሰማይንም ጣሪያ ያደረገላችሁ ነው፣ የቀረጻችሁም ቅርጻችሁንም ያሳመረ ከጣፋጮችም ሲሳዮች የሰጣችሁ ነው። ይሃችሁ ጌታችሁ አላህ ነው፣ የዓለማትም ጌታ አላህ ላቀ። ሱረቱል ጋፊር ምዕራፍ 40 ቁጥር 64። 3. አላሁ ስብሓነሁ ወተዓላ የፈጠራትን ሩህ በሰው ልጆች ውስጥ ነፋበት። ይህችንም ሩህ ወይም ነፍስ ወደ ተቀደሰው የአላህ ዛቱ በማስጠጋት የሰው ልጅ ክቡር መሆኑን አረጋግጧል። እንዲህም ይላል፣ ጌታህ ለመላእክት እኔ ሰውን ከጭቃ ፈጣሪ ነኝ ባለ ጊዜ አስታውስ። ፍጥረቱንም ባስተካከልኩና ከመንፈሴ በነፋሁበት ጊዜ ለእርሱ ሰጋጆች ሆናችሁ ውደቁ አልኩ። ሱረቱ ሷድ ምዕራፍ 38 ከቁጥር 71 እስከ 72። በሌላም የቁርአን አንቀጽ እንዲህ ብሏል፣ ከዚያም ዘሮቹን ከተንጣለለ ከደካማ ውሃ ያደረገ ነው። ከዚያም ቅርጹን አስተካከለው፣ በእርሱ ውስጥም ከመንፈሱ ነፋበት፣ ነፍስ ዘራበት። ለእናንተም ጆሮዎችን ዓይኖችንና ልቦችንም አደረገላችሁ፣ በጣም ጥቂትን ብቻ ታመሰግናላችሁ። ሱረቱ ሰጅዳ ምዕራፍ 32 ከቁጥር 8 እስከ 9። 4. ፍጥረተ ዓለሙ ሁሉ ለሰው ልጅ መገልገያና መጠቀሚያ መደረጉ። በኢስላም አመለካከት አላሁ ስብሓነሁ ወተዓላ በዚህ ዓለም ያሉ ነገሮችን ሁሉ ለሰው ልጆች መገልገያና መጠቀሚያ አድርጓል። ይህም የሰውን ልጅ ከሌሎች ፍጡራን አንጻር ምን ያህል አላህ እንዳከበረውና እንዳላቀው የሚያሳይ ነው። በአንጻሩ የሰው ልጅ ይህን አላህ የሰጠውን ጸጋ ተጠቅሞ በዱንያ ዓለም ሲኖር ጌታውን ለማምለክ ሊታዘዝበት ይገባል እንጂ የፈጠረውንና ጸጋውን በመለገስ ያኖረውን ጌታ ሊረሳና ሊክድ አይገባውም። አላሁ ስብሓነሁ ወተዓላ ሰዎችን ሁሉ በዚህ ጉዳይ ሲያናግር እንዲህ ይላል፣ አላህ ያ ሰማያትንና ምድርን የፈጠረ ከሰማይም ውሃን ያወረደ በእርሱም ከፍሬዎች ሲሳይን ለእናንተ ያወጣ መርከቦችንም በፈቃዱ በባህር ላይ ይንሻለሉ ዘንድ ለእናንተ የገራ ወንዞችንም ለእናንተ የገራ ነው። ሱረቱል ኢብራሂም ምዕራፍ 14 ቁጥር 32። በሌላ የቁርአን አንቀጽም እንዲህ ይላል፣ አላህ በሰማያት ያለውንና በምድርም ያለውን ሁሉ ለእናንተ ያገራሁላችሁ ጸጋዎቹንም ግልጽም ድብቅም ሲሆኑ የሞላላችሁ መሆኑን አታዩምን? ከሰዎችም ያለ ዕውቀትና ያለ መሪ ያለ ግልጽ መጽሐፍም በአላህ የሚከራከር አለ። ሱረቱ ሉቅማን ምዕራፍ 31 ቁጥር 20። 5. በኢስላማዊ ሕግ መሰረት በሰዎችና በፈጣሪያቸው መካከል ግርዶሽም ሆነ ሌላ አገናኝ የለም። ይህም አላሁ ስብሓነሁ ወተዓላ ለሰው ልጅ የሰጠው ክብር ሌላው መገለጫ ነው። በኢስላም ማንኛውም ሰው የሰራው ወንጀል እንዲማርለትና ጉዳዩ እንዲፈጸምለት ከፈለገ በቀጥታ እጁን ወደ ጌታው ዘርግቶ መጠየቅ ብቻ ነው የሚጠበቅበት። በሰውና በጌታው አላህ ስብሓነሁ ወተዓላ መካከል ከመልካም ስራ ውጪ አገናኝ መስመር አይኖርም ማለት ነው። ሌሎች ሃይማኖቶችን ስንመለከት ግን በሰዎችና በጌታቸው መካከል አገናኝ አካላትን አድርገው እናያቸዋለን። ለምሳሌ በክርስትና እምነት የሰውን ልጅ የዘላለም ደስታና ማህርታ ማግኘትን በግለሰቦች እጅ በማድረግ ካህናትና ጳጳሳት ሰዎች ከወንጀልህ ተፈታሃል በማለትና የማህርታ ትኬት የማደል ስልጣን አላቸው። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ባሮቼም ከኔ በጠየቁህ ጊዜ እኔ ቅርብ ነኝ፣ የለማኝን ጸሎት በለመነኝ ጊዜ እቀበለዋለሁ። ስለዚህ ለእኔ ታዘዙ፣ በእኔም ይመኑ፣ እነርሱ ሊመሩ ይከጀላልና። ሱረቱል በቀራ ምዕራፍ 2 ቁጥር 186። ስድስተኛ፣ በኢስላም የማንኛውም ሰው ክብርና ገንዘብ ንብረት የተጠበቁ ናቸው። ኢስላም የማንኛውንም ሰው ሕይወት፣ ገንዘብና ክብር የተጠበቁ የተከበሩ መሆናቸውን አረጋግጧል። ያለ አግባብ የማንኛውንም ሰው ወይም ሌላ ፍጡር ደም ማፍሰስ፣ ገንዘብን መብላትም ሆነ ክብርን መንካት በኢስላም እርም የተደረጉ ጉዳዮች ናቸው። ይህን አስመልክተው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በዚህች ዓለም በሕይወት ከቆዩባቸው ጊዜያት በመጨረሻው ዓመት በብዙ ሺህ የሚቆጠሩ ተከታዮቻቸው በተገኙበትና የመሰናበቻ ሐጅ ባከናወኑበት ወቅት ባደረጉት ወሳኝ ንግግራቸው እንዲህ ይላሉ። ሰዎች ሆይ፣ የዛሬውን ወር፣ የዛሬውን ቀን ይህች ከተማ መካ የተቀደሰች መሆናቸውን የምታውቁትን ያህል የእያንዳንዱን ሰው ሰላም፣ ሕይወትና ንብረትም በክብር እንድትይዙ አደራ ተጥሎባችኋል። በእጃችሁ የሚገኙትን የአደራ ዕቃዎች መልሱ። ማንም ሰው እንዳያጠቃችሁ በማንም ሰው ላይ ጥቃት አትፈጽሙ። ከዚያም ራሳቸውን ወደ ላይ ቀና እያደረጉ ያ አላህ መልእክቴን በትክክል ማድረሴን መስክር በማለት 3 ጊዜ ተናገሩ። በመጨረሻም የሰማ ላልሰማ ያድረስ፣ ከኔ በኋላ ወደ ኩፍር ተመልሳችሁ እርስ በእርሳችሁ እንዳትጨርሱ ሲሉ ንግግራቸውን ደመደሙ። ቡኻሪና ሙስሊም ዘግበውታል። ይህ ቃል ኢስላም ከ14 ክፍለ ዘመናት በፊት ለሰብአዊ መብቶች እውቅና ማረጋገጫ እንደሰጠ ያሳየናል። ኢስላም የሰው ልጅ በሕይወት እያለ ብቻ ሳይሆን ከሞት በኋላም ክብሩ እንዲጠበቅ አዟል። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ የሙትን አጥንት መስበር በሕይወት እያለ እንደ መስበር ነው። አሕመድ ዘግበውታል። ይህ ለሰው ልጅ በኢስላም የተሰጠ ክብር በሌሎች ምድራዊ ሕጎችና እምነቶች ዘንድ ካለው የተለየ ሆኖ እናገኘዋለን። እነዚህ ምድራዊ ሰው ሰራሽ ሕጎችና ስርዓቶች ለተወሰነው የሕይወት ዘርፍ ከመጠን ያለፈ ትኩረት በመስጠት ሌላውን የሕይወት ዘርፍ ደግሞ ችላ በማለት የሰው ልጅ ራሱን እንዲጎዳና እንዲያወድም ሲፈቅዱ እናያቸዋለን። ሰባተኛ፣ ሰዎች ሁሉ እኩል ናቸው። ኢስላም ለሁሉም የሰው ልጆች እኩል ደረጃ መስጠቱ ሌላው ለሰው ልጅ ክብር መቆሙን የሚገልጽ ጉዳይ ነው። በኢስላም ሰዎች በቀለም ነጭ፣ ቀይ ወይም ጥቁር ስለሆኑ አይበላለጡም። በሰዎች መካከል ያለው ብቸኛ መበላለጫና መለያያ ጉዳይ ቢኖር ተቅዋ ወይም አላህን መፍራትና መልካም ሥራ ብቻ ነው። አላሁ ስብሓነሁ ወተዓላ እናንተ ሰዎች ሆይ እኛ ከወንድና ከሴት ፈጠርናችሁ እንድትተዋወቁም ጎሳዎችና ነገዶች አደረግናችሁ። አላህ ዘንድ በላጫችሁ በጣም አላህን ፈሪያችሁ ነው። አላህ ግልጽን አዋቂ ውስጥንም አዋቂ ነው። ሱረቱል ሁጅራት ምዕራፍ 49 ቁጥር 13። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ይህን አስመልክተው እንዲህ ይላሉ፣ ሰዎች ሆይ ጌታችሁ አንድ ነው፣ አባታችሁም አደም አንድ ነው። በጥሞና አዳምጡኝ። አረብ አረብ ባልሆነው ላይ ብልጫ የለውም፣ አረብ ያልሆነም በአረብ ላይ ብልጫ የለውም። ቀይም ጥቁርን አይበልጥም፣ ጥቁርም ቀይን አይበልጥም፣ በተቅዋ አላህን በመፍራት ቢሆን እንጂ። አሕመድ ዘግበውታል። ከዚህ በተጨማሪም ኢስላም በወንጀለኞችና ጥፋተኞች ላይ የደነገጋቸው የቅጣት ሕጎች በሰዎች መካከል ልዩነት ሳይኖር እገሌ ክቡር፣ እገሌ ወራዳ፣ እገሌ ሀብታም፣ እገሌ ድሃ ተብሎ ልዩነት ሳይደረግ በሁሉም ላይ እኩል ይፈጸማሉ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ከእናንተ በፊት የነበሩ ሰዎችን ያጠፋቸው ከእነርሱ መካከል ኃይል ያለው ሰው ሲሰርቅ ቅጣት ሳይፈጽሙበት ያልፉታል። ደካማ ሰው በሰረቀ ጊዜ ደግሞ ቅጣት ይፈጽሙበታል። በአላህ እምላለሁ፣ ልጄ ፋጡማ ቢንት ሙሐመድ ሰርቃ ብትገኝ እጇን ቆርጣት ነበር። ቡኻሪ ዘግበውታል።